ሰላም ሰላም ቤተሰብ፣ እንዴት አደራችሁ? እንዴት አረፈዳችሁልኝ? ዛሬም በአዲስ ነገር መጥቻለሁ። ያው አረብ ሀገር መጥተን 2 ዓመትም ሆነ ከዛ በላይ ሰርተን ደግሞ ኢትዮጵያ ገብተን ሌላ ሀገር ለመሄድ ደግሞ እናስባለን አይደለ? ስናስብ ደግሞ ያው ጣጣው ብዙ ነው። Medical COC የሚባል አለ። ብዙ ልጆች ግራ የምትጋቡ ስላላችሁ ነው። ከሰው ከሚያውቁ ሰዎች ጠይቄ ወደ እናንተ ላደርስ የመጣሁት፣ ከሚሰማም ሰውም ጠይቄ ማለት ነው። ያ ሁላችንም ስለሚያሳስበን ሌላ ሀገር ስንሄድ ያው እንደ አዲስ ነው የምንማረው። COC ም ሆነ ምንም እንደ አዲስ ነው የምንጀምረው እና አንዳንዶቹ አንዴ በዛ በተማርነው ሌላ ሀገርም የምንሄድ ነው የሚመስላችሁ COC ማለት ነው። የራሱ የሆነ ጊዜ አለው የተሰራበት። ልክ አሁን ፓስፖርት ጊዜ ያለ አይደለም፣ የሚያልቅበት አመት አለው። ይሄም ደግሞ expired ያደርጋል ማለት ነው። ብዙዎቻችን እኔም ከሰው ጠይቄ ነው እንጂ ይሄ ነገር እኔም አላውቀውም ነበረ። ሰውን ጠይቄ ነው ያወቅኩት ማለት ነው። Expired ያደርጋል። ለ2 አመት ብቻ ነው አገልግሎት የሚሰጠው ማለት ነው። ይሄ የምንማረው COC ማለት ነው። ሌላ አረብ ሀገር ደግሞ ለመሄድ ስናስብ እንደገና እንደ አዲስ እንማራለን ማለት ነው። ሁለተኛ ደግሞ አንዳንድ እህቶቼ አለ እንግልት ምናምን ስለሚያቆይ ብዙ እንትን ስላለው ቢያንስ ከ20 እስከ 30 ቀን ያቆያል። ከዛ በላይ ያቆያል ብዬ አላስብም። እና ይህንን ጊዜ ላለማባከን ብላችሁ የ forged ኡን ከሰው የምትገዙ አላችሁና በተአምር የማይሆን ነገር ነው። ሲጀመር እኛ የምንፈተነውን COC ወዲያውኑ ነው ኦንላይን የሚለቀቀው። ቀጥታ ያንን COC ይዘን ወደ ኤጀንሲ ወደ agent ስንሄድ ወዲያውኑ ነው እንትን ኮምፒውተር ላይ search የሚያደርጉን። Search ሲያደርጉን ወዲያውኑ ማለት ትክክለኛ ከሆነ ከነስማችን ሁሉ ነገራችን ፎቶ ተለጥፎ እንዳለ ይመጣል ማለት ነው የእኛ ሰርተፊኬት። እና የማይሆን ነገር ገንዘባችሁን አትበሉ፣ አይሆንም፣ ትከስራላችሁ። እና ለሌቦች እንደዛ አይነት አጋጣሚ ብዙ አሉ፣ እንደዚህ የሚሰሩ ማለት ነው። ብዙዎቹ የከሰራችሁም አላችሁ። ሀሰተኛ COC አንደኛ አረብ ሀገር 10 አመት፣ 8 አመት፣ 4 አመት ሰርቻለሁ፣ ለምን ብዬ ነው እንደገና እየተማርኩ ጊዜን ማባክነው ብላችሁ እናንተ ጊዜያችሁ እንትን እንድልልላችሁ ማለት ነው። ግን ዞሮ ዞሮ ገንዘባችሁን ነው የምትከስሩት። እና እንትን ኦንላይን ተለቋል። ምንም ማጭበርበር አይቻልም፣ እንደ ድሮ ማለት ነው። ምንም ማድረግ አትችሉም። ማጭበርበር አይቻልም። ምክንያቱም ወዲያውኑ ነው የሚመጣ። እነሱ search ሲደረግ የእናንተ ስም ምናምን ይመጣል ማለት ነው። ሀሰተኛ ከሆነ ደግሞ ያው እንደምታውቁት ትከስራላችሁ ገንዘባችሁንም ለማለት ፈልጋለሁ። ማለት ያው የፈጀበት ይፍጅ። በነገራችን ላይ ይሄ የምንማረው COC ለአረብ ሀገር ብቻ የሚመስላችሁ አላችሁ። እኔ ግን የተማርኩት ጊዜ ይለያያል። አሁን ደግሞ የሚያስተምሩት እንትን ይለያያል። እኔ አሁን ለምሳሌ ያኔ ስንማር ማለት ነው ትምህርቱ ራሱ በጣም ደስ የሚል ነው። International ነው። ስለ ሆቴል እንዴት ስለ hotel management፣ ስለ ቢዝነስ ብቻ አጠቃላይ እኔ አሁን ለምሳሌ ይሄ ሰርተፍኬት ሌላ ሆቴሎች፣ ትላልቅ የሆኑ ሆቴሎች ሄጄ ልቀጠር ብል ይቀጥሩኛል ማለት ነው። ምክንያቱም እንትኑ ሰርተፊኬቱ international ነው፣ ይሄ document ኡ ማለት ነው። ለአረብ ሀገር ብቻ አይደለም። ያኔ እኔ ስማር ለሁሉም ይሆናል። በእርግጥ ግራ ተጋብቻለሁ። ያኔ እዛ የተማርኩትና እዚህ ስመጣ የሆነ ይለያያል። የሆነ የሚመሳሰለውም አለ በእርግጥ ግን ይለያያል። በጣም እውቀት ነው የምታገኙበትና ትክክለኛ agent ማለት እነዚህ COC ማሰልጠኛ ትክክለኛ ቦታ ካገኛችሁ በጣም አሪፍ አድርጎ የሚያሰለጥኑ አሉ። እኔ ትክክለኛ ኮሌጅ መምህር ነው፣ በጣም ታዋቂ እንትን ነው እንትኑ ራሱ ትምህርት ቤቱ ማለት ነው። በቃ በስነ ስርዓት ነው እያንዳንዱን ነገር የሚያስተምሩት ማለት ደስ በሚል ሁኔታ። እና ምን ለማለት ፈልጌ ነው፣ ሰርተፊኬት አትጣሉ። ሁለት አይነት ነው በነገራችን ላይ የሚሰጠው። ሰርተፊኬቱ አለ፣ COC ወረቀቱ ደግሞ ለብቻው ይሰጣል። እና እንደውም እኔ CO እንትኑ ይሄ ሰርተፊኬቱን ብር ከፍዬ ነው ከዋና እንትን ብር ከፍዬ ያስወጣሁት። ብዙ ልጆች አያውቁም። COC ውን ብቻ ይወስዳሉ። ምክንያቱም የሚያስፈልገው እሱ ስለሆነ ሌላ ምን ያደርግልኛል ብለው ይሄ ሰርተፊኬቱን የ ministry እንትን ነው የሚመስለው፣ የምታውቁት ታውቁታላችሁና ሁለት አይነት ነው። እኔ ደግሞ ያንን ስለሚፈልገው ወደፊት እንኳን ሌላ እድል እንኳን እዚህ አረብ ሀገርም ሆነ የሆነ ሀገር ብሄድ በጣም ነው የሚጠቅመኝ። ምክንያቱም ትምህርቱ international ነው፣ በጣም ነው የሚጠቅመው። ሆቴል ውስጥ ቢቀጠር ምናምን ነገር እንዴት customer service እንዴት እንደሚሰጡ እኔ በጣም የሆነ የሚገርም ትምህርት ነው ያገኘሁት። እሱ ብቻ ሳይሆን አሁን ሹካ ብላው ምናምን በግራ በቀኝ አሁን ባገኘነው ነው የምንበላ። በግራ በቀኝ ብቀመጥ እኔ ምንም አላቆም ነበርና እያንዳንዱን ነገር ስለ ሆቴል፣ ስለ ቢዝነስ እንዴት manage ማድረግ እንዳለባችሁ በጣም ደስ በሚል ሁኔታ ዩኒቨርሲቲ ወይም ኮሌጅ ገብታችሁ የምትማሩትን እዛ በትንሽ ጊዜ ውስጥ እውቀት አግኝቼበታለሁ ማለት ነው። አሁን ግን አያለሁ እንትን እዚህ ቲክቶክ ላይ ምናምን social media ላይ አያለሁና እንትን ነው፣ ደስ ይላል እንደዛ ማስተማራቸው። ምክንያቱም እኛ ስንመጣ እሱ አይደለም ሌላ ነው የሚያጋጥመንና በአረበኛ እያስተማሩ ነው። ደስ ይላል። እያንዳንዱን ነገር ቤት የምናጸዳበት ሳህኖች ምናምኖች እያንዳንዱን ነገር በአረበኛ እያስተማሩ ነው። ምክንያቱም አረብ ሀገር ሄዶ ብዙ ልምድ ላላቸው ሰዎች ናቸው እንደዚህ ስልጠና እየሰጡ ያሉት። ምን ለማለት ፈልጌ ነው፣ ያኔ እኔ ስማር ይለያያል። እኔ የተማርኩት በሆቴል ምናምን ነው፣ ግን እኔ እዚህ ማዳም ቤት ነው የመጣሁት፣ በሆቴል አይደለም እና ይለያያል። እዛ የተማርኩትና እዚህ ስመጣ ግራ ተጋብቻለሁ። ዞሮ ዞሮ ጠቅሞኛል ማለት ነው። ሰርተፊኬቱ ወደፊትም ይጠቅመኛል። ኢትዮጵያ ውስጥ ትላልቅ ሆቴል ውስጥ እንኳን ልቀጠር ብል አሪፍ ነው፣ ይጠቅማል ማለት ነው። ግን ዝም ብሎ አይሰጡም ብር ሳትከፍሉ። እኔ ብር ከፍዬ ነው ያስወጣሁት፣ በስንት እንትን ለምኛቸው ማለት ነው። COC ወረቀቱን ብቻ ነው የሚሰጡት፣ ግን እኔ ሄጄ ካርዱን ብር ከፍዬ ምናምን አስወጣሁት ማለት ነው። እና እንደዛ አይነት አሪፍ ነው። ለአረብ ማለት እውቀቱም የለንም፣ ለአረብ ሀገር ብቻ ነው ይመስለናል እንጂ ሆቴሎች ውስጥ እንደዚህ ጥሩ አጋጣሚ ስናገኝ ይጠቅመናል ለማለት እፈልጋለሁ። እህቶቼ ገንዘባችሁን አትበሉ። እንደዚህ በዝም ብሎ forged ምናምን በማሰራት፣ ይቅርታ ጓደኞቼ፣ ገንዘባችሁን ነው የምትበሉት። ምክንያቱም አሁን ጊዜው የቴክኖሎጂ ነው። ምንም ማጭበርበር አይቻልም። ወዲያውኑ ነው የምንያዘውም ገንዘባችንንም የምንበላው ማለት ነው። በትክክለኛ COC ተምራችሁ ያው የፈጀበትም ያኔ እንደውም እኔ ስንት ነበረ የፈጀብኝ? አንድ ወር ከምናምን መሰለኝ። ጊዜው ይለያያል። አሁን አንድ አይደለም እንደ ድሮ። ያኔ እኔ medical ስንት ነበረ? 3000። አሁን ደግሞ 10,000 ምናምን ገብቷል። እና ሁሉ ነገር በእርግጥ እኔም ከመጣው ትንሽ ቆይቻለሁ። ያንደም አይደለም ይሄ ሁሉ አመት። በአሁኑ ሰዓት ዛሬ ያገኛችሁትን ነገር ነገ እጥፍ ሆኖ ነው የሚገኘውና እንግዲህ ራሳችሁን ዝግጁ አድርጋችሁ ተማሩ እህቶቼ። በእንደዚህ አይነት ነገር ገንዘባችሁ ከምትበሉ አንደኛ እውቀትም ታገኛላችሁ። ለየት ያለ እውቀት ነው የምታገኙት እዛ ቦታ ማለት ነው። የፈለገ አረብ ሀገር ብትሰሩ ልምዱ እውቀቱን ብኖራችሁም እዛ ለየት ያለ ነው። እኔ በጣም ብዙ አይነት እውቀት አግኝቼበታለሁ እዛ ስማር ማለት ነው። ደስ የሚል ትምህርት አግኝቼበታለሁ። በኮሌጅ ደረጃ የምትማሩትን ነገር በአንድ ወር ሁሉንም አንድ በጣም በተለይ ጎበዝ ከሆናችሁ፣ ጎበዝ አዳማጭ ከሆናችሁ ጥሩ እውቀት ነው የምታገኙትና እኔ ለገሃር አካባቢ ነበር የተማርኩት እና በጣም ጥሩ ትምህርት ቤት ነው። መምህሩም በጣም ስነ ስርዓት ያለው፣ ዩኒቨርሲቲዎች፣ ኮሌጆች ላይ ምናምን የሚያስተምር ሰው ነው። በጣም ደስ የሚል እውቀት አግኝቼበታለሁ እላለሁ እህቶቼ። እንደዛ አይነት ቦታ ለአረብ ሀገር ብቻ አይደለም፣ ለብዙ ነገር ይጠቅመናል። አረብ ሀገር እንኳን ባንሄድ ሌላ እድል እንኳን ከማዳም ቤት ውጪ ጥሩ እድል እንኳን ብናገኝ ይሄ ነገር የስልጠናው ሰርተፊኬቱ ምናምኑ ይጠቅመናል ማለት ነው። እና አይዟችሁ፣ ገንዘባችሁን አትበሉ። አዳዲስ የሆናችሁ ደግሞ like፣ share፣ subscribe ያድርጉ። በያላችሁበት ሰላማችሁ ይብዛ። ስለምታበረታቱኝም አመሰግናለሁ። ወዳችኋለሁ። በያላችሁበት መልካም ጊዜ፣ መልካም ቆይታ። ቻው።